ሁላችሁንም እንደምን አደራችሁ እላለሁኝ። እግዚአብሔር ይህንን ቀን ስለሰጠን ጌታን ማመስገን ይኖርብናል። የዛሬ ዓመት ቤተ ክርስቲያኔ በዚህ ወር እድል ሰጥታኝ ነበረ እንዳስተምር፣ እንድሰብክ፣ እግዚአብሔር ያስተማረኝን ነገር ወደ እናንተ እንዳደርስ። እና የዛሬ ዓመት በመስከረም መጀመሪያ ላይ ያነሳሁት መሰረታዊ ትምህርት መለወጤ ከራሴ ይጀምር የሚል ነው። ስለዚህ ህብረተሰቡን ለመለወጥ ከመሯሯጥ፣ መንግስትን ለመለወጥ ከመሯሯጥ፣ ራሱ ቤተ ክርስቲያንን ለመለወጥ ከመሯሯጥ እኔ ራሴን መለወጥ እንደሚኖርብኝ እንዳስተማርኩ አስታውሳለሁ። እና ዓመቱን ሙሉ ከዚህ መልእክት ጋር ራሴን ለማጣጣም ጥረት ሳደርግ ነው የቆየሁት። እናንተን እግዚአብሔር በመንፈስ ቅዱስ ብርሃን በጊዜው የነበራችሁትን እንዳስተማረ እርግጠኛ ነኝ። በዛ በተማርነው ህይወት ውስጥ ራሳችንን ምን ያህል እንዳገኘን ራሳችንን የምንመዝነው፣ ራሳችንን የምንፈርደው። ዛሬ እግዚአብሔር ደግሞ ረድቶኝ መጋቢ ቢሮ በመስከረም ወር ላይ እንደዚሁ ይህንን ትልቅ የበረከት እድል ሰጥቶኛል እና ልሰብክ የፈለግኩበት ርዕስ ውጌሻ የሚያስፈልጋቸው ግንዛቤዎች የሚል ነው። ውጌሻ የሚያስፈልጋቸው ግንዛቤዎች። መስከረም ትላልቅ በዓላት የሚከበሩበት ወር ነው በኢትዮጵያ። በተለይም ከቅርብ ጊዜ ጀምሮ በመስከረም ላይ የሚከበሩ ክብረ በዓሎች ቁጥራቸው እየጨመረ መጥቷል። አንደኛው እሬቻ ነው። የእሬቻ ክብረ በዓል ትናንትና ተከብሯል በአዲስ አበባ። ዛሬ ደግሞ በደብረ ዘይት በመከበር ላይ አለ። የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር ቆይቷል። ነገር ግን ሚስዮናውያን ወደ ኢትዮጵያ መጥተው በኦሮሞ ማህበረሰብ መካከል በተገኙበት ጊዜ ከ16ኛው ክፍለ ዘመን ጀምሮ ይሄ በዓል እየቀዘቀዘ እየቀዘቀዘ ሄዷል። ግን ከቅርብ ዓመታት ወዲህ እንደገና ደምቆ ወጥቷል። ከዚህም የተነሳ በአዲስ አበባ በትናንትናው ጊዜ ተከብሯል። ዛሬም በደብረ ዘይት ይከበራል። በዚች በኢትዮጵያ በዋናው ከተማ በሆራ ፊንፊኔ፣ እንደገና በቢሾፍቱ ደብረ ዘይት የሆራ ሀርሰዲ ከመስቀል በዓል ቀጥሎ እየደመቀ የመጣ ክብረ በዓል ነው። እሬቻ ምንድን ነው? እሬቻ የምስጋና በዓል ነው። የምስጋና በዓል ነው። የኦሮሞ ሕዝብ ምድርና ሰማይን ለፈጠረው ፈጣሪ ዋቃ ምስጋናውን ለማድረስ የኢሬቻ በዓልን ያከብራል። ይሄ የማህበረሰብ ሳይንስና ማህበረሰቡ የሚሰጠው ምላሽ ነው። የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ላሸጋገረው አምላክ ምስጋና የሚያቀርብበት በዓል ነው ኢሬቻ። የኦሮሞ ታሪክ ምሁሩ ድሪባ ደምሴ ኢሬቻ ማለት ዋቃ፣ ፈጣሪ የፈጠረውን ማመስገን ነው ብሏል። ማህበራዊ ደረጃና የዕድሜ ልዩነት ሳይፈጥር የኦሮሞ ሕዝብ የኢሬቻ ባህልን ለዘመናት በጋራ ሲያከብር ቆይቷል ይላሉ አጥኚዎቹ። ኢሬቻ የዘመን መለወጫ በዓልም ነው። በኢትዮጵያ በዓለም ዘመን የሚቀየርበት፣ ዓመት የሚቀየርበት የተለያዩ አማኞች የተለያዩ ባህሎች የየራሳቸው አላቸው። በኦሮሞ ማህበረሰብ የኢሬቻ አንዱ ተፈላጊነት የዘመን መለወጫ በዓል መሆኑ ነው። ይሄ ደግሞ የኦሮሞ ሕዝብ ክረምቱ በማለፉ በኢሬቻ ቀን ምስጋናውን ለፈጣሪ ያቀርባል። በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል። ይሄ ለገጠሩ ማህበረሰብ በጣም ግልጽ ነው። ለእኛ ለአዲስ አበባዎቹ ብዙም ላይመስለን ይችል ይሆናል። ህዝቡም ክረምቱን በፈጣሪ ፍቃድ የሞላ ውሃ ጎድሎ ከዘመድ አዝማድ አገናኘን አምላኬ ብሎ ምስጋናውን የሚሰጥበት ነው። ከጨለማ ወደ ብርሃን ላሸጋገረው አምላክ ምስጋና ያቀርባል በኢሬቻ ውስጥ። የአንትሮፖሎጂ ባለሙያው ገመቹ መገርሳ፣ ዶክተር ገመቹ፣ ክረምት ሌሊት ነው፣ ሌሊት ደግሞ ጨለማ ነው። ጨለማ ለአውሬ እንጂ ለሰው ልጅ አይሆንም። ጨለማው ሲነጋ ደግሞ ብርሃን ነው። ብርሃን ሲሆን ሀሳብ የለም ደስታ እንጂ። መስከረም መስከረም በረባ ማለት ይሄው ነው። ይህንን ነው የሚነግረን የኦሮሞ ሕዝብ በክረምት ክረምት ከተገባደደ በኋላ ይህንን በዓል ሲያከብር ይህን እያሰበ ነው ይላሉ ሊቃውንቱ።
በግቢ በሳንፎርድ ኢንተርናሽናል ትምህርት ቤት ውስጥ የማከብረው ሰው አለ። አቶ ኃይሌ ደምሴ ይባላል እና ጠይቄዋለሁ። ለምንድን ነው ጥቁሩ እግዚአብሔር የሚባለው ብዬ። ጉራቻ የሰጠኝ መልስ እየጨለመ ሲመጣ የጨለማው ገዢም እሱ ራሱ አምላክ መሆኑን የሚያስረዳ ነው ስሜ ነው ያለኝ። ለማንኛውም ኢሬቻ ትናንትና ተከብሯል። ዛሬም ደግሞ በመከበር ላይ ነው ያለው። የማለዳ ጸሎታችን ደግሞ በሰላም እንዲጠናቀቅ እኛም ጸልየናል። በዚህ በመስከረም ወር ውስጥ የመስቀል ደመራ ደግሞ ተከብሯል። የመስቀል ደመራ፣ ስለ መስቀል ደመራም ጥቂት ነገር መናገር እፈልጋለሁኝ። አንዳንድ ነገሮችን ማስተዋወቅ ይኖርብናል ብዬ ከእንተዋወቃለን የጠዋት ፕሮግራሜ ጋር አገናኝቼ መናገር እፈልጋለሁ። ደመራ፣ መስቀል፣ ጌታ የተሰቀለበት መስቀል ከመቀበሩ በፊት፣ ከመጥፋቱ በፊት ትውፊቱ ብዙ ተአምራት ይደረግበት እንደነበር ይተርካል። ከዚህም የተነሳ አይሁድ ቀንተው ተበሳጭተው ሰዎች ሊደርሱበት በማይችል ስፍራ ላይ ቀብረውታል። ክርስቶስ የተሰቀለበትን ያንን መስቀል፣ ያንን እንጨት ብዙ ተአምር ስለተካሄደበት ቀንተው ለ300 ዓመታት ይሄ መስቀል ሊገኝ አልቻለም። ባልቻለበት ሂደት ውስጥ ግን ንግሥት እሌኒ ብቅ ብላለች። የቆስጢንጢኖስ እናት። የቆስጢንጢኖስ እናት በክርስትና እምነት እንደነበረች ነው የሚታወቀው እና ልጇ ክርስቲያን እንዲሆንላት ብዙ ጥረት አድርጋለች። መጨረሻ ላይ ተሳክቶላታል። ትውፊቱ እንደሚናገር እሱ ክርስቲያን ስለሆነላት ወደ ኢየሩሳሌም ሄዳለች በ327 ዓመተ ምህረት አካባቢ እና እዛ በጎበኘችበት ሂደት አንድ ጥያቄ ጠየቀች። ክርስቶስ የተሰቀለበት መስቀሉ የታል የሚል። ብዙ መልስ አላገኘችም። ያገኘችው ከአንድ አረጋዊ ኪራኮስ ከሚባል ሰው በጎልጎታ ኮረብታ ላይ እንዳለ ነግሯታል። እዛ እንዳለ፣ እዛ ደግሞ ሁለት ሶስት ተራሮች ናቸው ያሉት። ከዚህም የተነሳ ንግሥት እሌኒ ያደረገችው ደመራ መደመር ነው። እንጨቶችን አዘጋጅታ ማንደድ ነው እና ጸሎቷ ትክክለኛ ወደ ሆነው ዕጣኑ እንዲሰግድና ቦታውን እንዲያሳይ ነው የጸለየችው ይላል ትውፊቱ። እናም ከሶስቱ ትላልቅ ተራሮች በቆሻሻ ክምር በኋላ ላይ ተራራ በሆኑት በአንዱ ላይ ጢሱ ሰግዷል። ስለዚህ ንግስቲቱ አስቆፍራለች። አስቆፍራ የተገኘው ሶስት መስቀል ነው። አይሁዶች እንዲያደናግር ፈልገው የቱ የክርስቶስ እንደሆነ እንዳይታወቅ። ነገር ግን አስተዋይቷ ኢሌኒ እንደሚባለው የቱ የክርስቶስ እንደሆነ ለማወቅ የሞቱ ሬሳዎች መጥተው በመስቀሉ ላይ እንዲያርፉ ነው የተደረገው። እናም አንዱ አላስነሳም፣ ሌላውም አላስነሳም፣ አንደኛው ግን አስነስቶታል የሞተውን። ስለዚህ የክርስቶስ መስቀል የተሰቀለበት ይሄ ነው የሚል እምነት ያኔ ተገኝቷል። እና በትውፊት ታሪክ ይሄ መስቀል ለአራት ለአምስት ቦታ እንዲከፈል ተደርጎ ለተለያዩ ክርስቲያን ሀገሮች ተሰጥቷል። የተሰጡት ሀገሮች የአንጾኪያ ቤተክርስቲያን፣ የኤፌሶን ቤተክርስቲያን፣ የአርሜኒያ ቤተክርስቲያን፣ የግሪክ ቤተክርስቲያን፣ የእስክንድሪያ የግብፅ ቤተክርስቲያን ደርሷቸዋል። ይህንን ክርስቶስ የተሰቀለበትን መስቀል። ከዕለታት በአንድ ቀን ግን የኢትዮጵያው ንጉሥ ዳዊት የግብፅ ክርስቲያኖች በሌላ ኃይል ሲጠቁ የክርስቲያን ሀገር ነው ብሎ ሄዶ ተዋግቶላቸዋል፣ አሸንፎላቸዋል፣ ነፃም አውጥቷቸዋል። ከዚህም የተነሳ የግብፁ ፓትርያርክ፣ የግብፁ ኦርቶዶክስ ቤተ ክርስቲያን ንዋየ ቅዱሳትና ወርቅ ለኢትዮጵያ ላከ። የኢትዮጵያ ቤተ ክርስቲያን ግን ይህን አልፈልግም፣ ይሄ ላንተ ይሁንልህ፣ የክርስቶስን ግማደ መስቀል ስጠኝ ነው ያለችው። እና ቤተ ክርስቲያኒቱ አላቅማማችም እና ለኢትዮጵያ መንግስት ከደስታዋ የተነሳ ለኢትዮጵያ ቤተክርስቲያን ሰጥታለች። በግሸን ማርያም ላይ የምናገኘው ግማድ እሱ እንደሆነ ታሪክ ይነግረናል። ታሪክ ይነግረናል ስል ትውፊታዊ ታሪክ ማለቴ ነው። መረጋገጡን በጥያቄ ውስጥ እያስቀመጥኩት ስላለ። ለማንኛውም የመስቀል ክብረ በዓል በዓለም አቀፍ ደረጃ በዩኔስኮ ተመዝግቧል እና በኢትዮጵያ ዓለማት ሁሉ እየመጡ ክብረ በዓሉን ያዩታል። የደመቀውን ክብረ በዓል ያለ ዜጋ፣ ያለ ዕድሜ፣ ያለ ልዩነት ይከበራል።
ያነሳውላችሁ ሁለት ጉዳዮችን ነው። ኢሬቻን በአንድ ወገን፣ የመስቀል ክብረ በዓልን በሌላ ወገን። እነዚህ ሁለቱ ሕዝብ ያሰባሰቡ በዓላት በርካታ ሽፋን ያላቸው ኢትዮጵያውያን የሚያከብሯቸው በዓላት ናቸው። በርካታ ሽፋን ያላቸው ኢትዮጵያውያን። ኢሬቻ የኦሮሞ ማህበረሰብ የሚያከብረው ነው። የኦሮሞ ማህበረሰብ አሁን ባለን የቁጥር data የዛሬ ዓመቱ ባለን 35 ሚሊዮን ቁጥር ይዟል። ከዛ ቀጥሎ ያለው የአማራ ማህበረሰብ ነው። የአማራ ማህበረሰብ ነው። እሱ ደግሞ ወደ 20 ሚሊዮን ቁጥር ይዟል ከአጠቃላይ ህዝብ ቆጠራ። የትግራይ ተወላጆች ቁጥር ደግሞ 6.5 ሚሊዮን ደርሷል። በተርታ ሲሄድ ይሄ ነው። ከፍተኛውን ሽፋን የያዘው ህዝብ ግን የኦሮሞ ማህበረሰብ ነው። እነዚህ ኢትዮጵያውያን ወንድሞቻችንና እህቶቻችን የሚያከብሩት ይሄ እሬቻ ሰፊ ሽፋን በህዝብ ቁጥር ያለው ነው። ሌላው ሁለተኛው ያነሳውላችሁ እንግዲህ መስቀል ነው፣ ደመራ ነው። በኢትዮጵያ ክርስትና ውስጥ ፕሮቴስታንቶች አሉ፣ ካቶሊኮች አሉ፣ እንደገና ኦርቶዶክስ ተዋህዶዎች አሉ። Statistics data ው ስለነዚህ ወገኖች ምን ያህል ቁጥር ነው የሚያስቀምጥልን? ቅድም ወንድማችን አበበ 40 ሚሊዮን ብለዋል። ከ5 ዓመት በፊት የነበረውን ነው የነገረን። የዛሬ ዓመት የነበረው data ግን 43.5 ሚሊዮን የኢትዮጵያ ኦርቶዶክስ ተዋህዶ አማንያን ናቸው። ከዛ በኋላ 33.9ኙ የሙስሊም እምነት ተከታዮች ናቸው። ከዛ ዝቅ ብሎ የምንገኘው የወንጌላውያን እምነት ተከታዮች ናቸው። ማነሳላችሁ እነዚህ ሁለት የኢሬቻና የደመራ ወይም የመስቀል ክብረ በዓል ሰፊ ሽፋን ያለው ህዝብ ወዳለው ህዝብ የሚደርሱ ክብረ በዓሎች ናቸው። ወጌሻ የሚያስፈልገው ግንዛቤ ያሰኘኝ በእነዚህ ክብረ በዓሎች መካከል ሊታረም፣ ሊስተካከል፣ ሊታይ የሚገባው ዳግም እንደተወለደ ክርስቲያን፣ በቅዱሳት መጽሐፍት እንደሚጠቀምና እንደሚያምን ክርስቲያን ወጌሻ የሚያስፈልገው ግንዛቤ አለ። ያን ለማሳየት የምጠቀመው የሐዋርያት ሥራ ምዕራፍ 17ን ነው። አለፍ አለፍ ብዬ መሄድ እገደዳለሁ፣ ስብከቴን ባረዝም ጊዜው ስለሚሄድ። የሐዋርያት ሥራ ምዕራፍ 17 የጳውሎስን ሚስዮናዊ ጉዞ ነው የሚተርክልን። በደንብ እንድትሰሙኝ ነው የምፈልገው። በአንፊጶልና በአጶሊያም ካለፉ በኋላ ወደ ተሰሎንቄ መጡ። የእግዚአብሔር እውነት የተገለጠላቸው፣ በደማስቆ መንገድ ላይ ክርስቶስ የታያቸው፣ ያ ሳኦል በኋላ ጳውሎስ የሆነው ሐሳቡን፣ አመለካከቱን፣ እምነቱን ሁሉ ቀይሮ እውነተኛውን ክርስቶስን እየሰበከ የመጣው እሱ በሐዋርያት ሥራ ምዕራፍ 17 ላይ ስንሄድ ጉዞውን አላቋረጠም። ወደ ተሰሎንቄ መጡ። ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ። ለወንጌል ስራ የሚመችን ስፍራ መምረጥ ከጳውሎስ ተምሬያለሁ። የአይሁድ ምኩራብ የአይሁዳውያን ነው፣ የቤተ እስራኤላውያን ነው። እግዚአብሔር በአብዛኛው የተጠቀመበት ነው እና ያንን ስፍራ ጳውሎስ እና አብረውት የነበሩት ሰዎች አገልግሎታቸውን ለማስፋፋት ቀጥታ የሄዱት ወደ ተመሰረተ ወደ ነበረው ማህበረሰብ ነው፣ ወደ የአይሁድ ምኩራብ። እዛስ ደርሰው ጳውሎስ እንደ ልማዱ ወደ እነርሱ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር። ከመጽሐፍት እየጠቀሰ፣ ሌላ መጽሐፍት አይደሉም። የብሉይ ኪዳን 39 ቅዱሳት መጽሐፍት ናቸው። ከመጽሐፍት እየጠቀሰ ይነጋገር ነበረ። ቀጥሎ የሚናገረው ቃል ሲተረጉምም ነው። መጽሐፍ ቅዱስን ዝም ብለን ብናነበው ሙሉ መልእክት ላናገኝበት እንችላለን። ሲተረጎም፣ ሲብራራ፣ ሲብላላ እውነቱ ወደኛ ሊደርስ ይችላል። ሐዋርያው ጳውሎስ ያደረገው ይሄን ነው። ስለ ስነ አፈታት የምንማረውም ለዚህ ነው። ሐዋርያው በ3 ሳምንት አገልግሎቱ ከመጽሐፍት እየጠቀሰ ነው የሚነግረው። ከመጽሐፍት እየጠቀሰ ብቻ ሳይሆን ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ፣ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ወንድማችን ታምሬ በጠዋት ዝግጅቱ ባለፉት ሳምንታት ይነግረን የነበረው ኢየሱስ ምኑን እንደሚገልጽ፣ ክርስቶስ ምንነቱን እንደሚገልጽ እንደነበር ልብ በሉ። ኢየሱስ ስሙና ትርጓሜው ፍጹም ሰው ስለሆነው ኢየሱስ ነው። ይሄ ትምህርት በጣም አስፈላጊ ትምህርት ነው። ይሄ ኢየሱስ ፍጹም ሰው የሆነው ደግሞ ክርስቶስ ነው። እግዚአብሔር ወልድ አምላክ ነው። ጳውሎስ ሌላ አጀንዳ አልነበረውም። የዛሬ 2000 ዓመት ይናገር፣ ይሰብክ፣ ይተረጉም የነበረው፣ ከመጽሐፍት እየጠቀሰ ያስተምር የነበረው ይሄና ይሄን ብቻ ነው። የስብከታችን ማዕከል ኢየሱስና ክርስቶስ ብቻ። ሲናገር ይህ እኔ የምሰብክላችሁ ኢየሱስ፣ ይህ እኔ የምሰብክላችሁ ኢየሱስ እሱ ክርስቶስ ነው ይል ነበር። ይሄ ስብከት ምላሽ ያመጣል ወገኖቼ። ይሄ ስብከት መንፈስ ቅዱስ ስራውን እንዲሰራ ስለሚያደርግ የሰውን ልብ ይቀሰቅሳል። የሰውን ልብ በኃጢአተኝነቱ በደንካራነቱ ማንነቱን ያሳያል። ከዚህም የተነሳ የዚህ እውነትነት በቀጣዩ ቁጥር ላይ ፍንትው ብሎ ተቀምጧል። ከእነርሱም ሲያደምጡ ከነበሩት አንዳንዶቹ ተረድተው ከሚያመልኩም የግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂት ያይደሉ ከጳውሎስ እና ከሲላስ ጋር ተባበሩ ይላል። ይሄ ትርጉም የቀዳማዊ ኃይለ ሥላሴ ትርጉም ነው። ትንሽ ብዥታ አለው። ትንሽ ሊብራራ ይገባዋል። እንዲብራራ አዲሱ መደበኛ ትርጉምን ለዚህ ቁጥር ወስጀዋለሁ። እንዲህ ነው የሚለው እሱ ቋንቋ እንደሚያድግ የሚያሳያል። አይሁድም አንዳንዶቹ የሰሙትን በመቀበል ከጳውሎስና ከሲላስ ጋር ተባበሩ። ደግሞም ቁጥራቸው ብዙ የሆነ፣ ልብ በሉ፣ ደግሞም ቁጥራቸው ብዙ የሆነ እግዚአብሔርን የሚፈሩ ግሪኮችና አያሌ ዕውቅ ሴቶች የሰሙትን ተቀብለው ከነርሱ ጋር ተባበሩ። ከነርሱ ጋር አብረው ቆሙ። ኢየሱስ እሱ ክርስቶስ መሆኑ ሲገለጥ ተባበሩ፣ አመኑ ሲል የነበራቸውን አቋም፣ የትናንቱን እምነት፣ የትናንቱን አስተሳሰብ ሽረው በክርስቶስ እውነት ከሱ ጋር ቆሙ ማለት መሆኑን ልብ እንበል። ጥቂት ቁጥሮችን እሻገራለሁኝ። ይሄ በተሰሎንቄ ነው የሆነው። ይሄ ስለሆነ ሰይጣን ተነስቷል። ይሄ ስለሆነ ስደት ወዲያው ተቀስቅሷል። በዝምታው ስደት የለም። ክርስቶስ የማይሰበክ ከሆነ፣ ስብከታችን ሌላ ርዕሰ ጉዳዮችን ብቻ እያጀበ የሚሄድ ከሆነ ስደት የሚባል ነገር የለም። ወቀሳ የሚባል፣ ነቀፈታ የሚባል ነገር ፈጽሞ የለም። አሁን ግን በተሰሎንቄ ይሄ ስራ ሲሰራ አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ ነው የሚለው። ህዝቡንም ሰበሰቡ። አክቲቪስቶች ብቅ ብቅ አሉ። ከዛ በኋላ ትልቅ መከራና ነውጥ ተከሰተ። ወደ ቤሪያ ስደት ሆነ። ወደ ቤሪያ 10ኛው ቁጥር ላይ ወደ ቤሪያ ጳውሎስና ሲላስ በሌሊት መሄዳቸውን ነው መጽሐፍ ቅዱሳችን የሚነግረን። እዛ በደረሱ ጊዜ አሁንም ወደ አይሁድ ምኩራብ ገቡ። መከራ ለምኔ፣ ስደት ለምኔ፣ ክርስቶስ ብቻ ይላቅ ይክበር የሚሉት እነዚህ ግለሰቦች አሁንም ወደ ምኩራቡ ገቡ። ከዛስ በኋላ መጽሐፍ ቅዱስ ሲነግረን፣ ሉቃስ ሲያስረዳን፣ እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩ። እዛ ካለው ማህበረሰብ ይልቅ እነዚህ ልበ ሰፊዎች ነበሩና ነገሩ እንደዚህ ይሆንን፣ ነገሩ እንደዚህ ይሆንን ብለው ዕለት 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 መጽሐፍትን እየመረመሩ እየተረጎሙ እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ። ይህ አስገራሚ አገላለጥ ነው። በሙሉ ፍቃድ እጅ መስጠት፣ በሙሉ ፍቃድ የእርሱ ሆኖ መገኘት። ግን የተሄደበትን ደረጃ ልብ በሉት። ከዛ በኋላ ነው ቃሉን በሙሉ ፍቃድ የተቀበሉት። እናስ በቀዳማዊ ኃይለ ሥላሴ ትርጉም ስለ እነዚህ ከእነርሱ ብዙ ከግሪኮችም የከበሩት ሴቶችና ወንዶች ጥቂት ያይደሉ አመኑ ነው የሚለው። ትንሽ ብዥ ስላለብኝ አማርኛ አስተማሪም ብሆን አማራጭ ፈልጌያለሁ። ወደ አዲሱ መደበኛ ትርጉም ሄጃለሁኝ። እሱ እንደዚህ ነው የሚለው። እሱ አስደስቶኛል። ስለዚህ ከእነርሱ ብዙዎቹ አመኑ፣ ደግሞም ከእነርሱ ጋር ቁጥራቸው ከፍተኛ የሆነ እውቅ የግሪክ ሴቶችና ወንዶች አመኑ ነው የሚለው። እነዚህ እውቅ የግሪክ ሴቶች እንዲሁ በተራ የሚተው አይደለም። አስተዋይ ሴቶች ከጀርባ ሆነው አገርን መምራት ይችላሉ። ሕዝብን መነቅነቅ መቀስቀስ ይችላሉ። እነዚህ አይነት የመሰሉት ሴቶች በጌታ ተማረኩ። እውቅ የግሪክ ሴቶችም ወንዶቹም አመኑ። ምን ስለሆነ? ምን ስለሆነ? ኢየሱስ እርሱ ክርስቶስ መሆኑ በግልጥ ስለተነገረ እግዚአብሔር መንፈስ ቅዱስ ስራውን በሰዎች ልብ ውስጥ ሰራ። ይሄም ደግሞ ብዙ በሰላም እንዲኖሩ አላደረጋቸውም። እነ ጳውሎስን ወደ አቴና እንደገና መሮጥ ነበረባቸው፣ መሰደድ ነበረባቸው እና ጳውሎስን አስቀድመው አወጡት። ጳውሎስን አስቀድመው ሸኙት እና ሽኝቱ ሲጠናቀቅ እባካችሁ ጢሞቴዎስና ሲላስን ወደ እኔ ቶሎ ላኩልኝ የሚል መልእክት ለሸኚዎቹ አደረሰና ወደ አቴና ገባ። እንቅስቃሴ ላይ ልረፍ ያላለ ህይወት፣ በቃኝ ያላለ ህይወት፣ በውስጡ የተለወጠ መለወጥን ከራሱ የጀመረ ሰው እርምጃ። ወደ ጳውሎስ ህይወት ስንመጣ ቁጥር 16 ጳውሎስም በአቴና ሲጠብቃቸው ሳለ ጓደኞቹ፣ አጋሮቹ የሚያግዙትን የወንጌል አርበኞች ሲጠብቃቸው ሳለ እየጠበቀ ስራ አላቋረጠም። የገጠመው በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ነው የሚለው። ጣዖት ስለሞላ በከተማይቱ መንፈሱ ተበሳጨበት። የወንጌል ቀናተኝነት በዚህ ነው የሚገለጸው። እንደ ሙዚየም መስሎ እያደነቀ መመልከት ብቻ አይደለም፣ መበሳጨትን ይጨምራል። የዳግም ክርስቲያን መገለጫና ህይወት፣ የሚስዮናዊ መገለጫና ህይወት ዝም ብሎ ፎቶ አብሮ አይነሳም። ከጣዖታቱ ጋር ይበሳጫል፣ ይበሳጫል። ጳውሎስ ይሄው ነው የሆነበት። ተበሳጭልኝ ተብሎ አይደለም። በከተማይቱ ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት፣ ውስጡ ተቆጣ። ይህን ታሪክ ነው የምናገኘው በዚህ ክፍል ውስጥ። ቢበሳጭበትም ግን መናገሩን አላቋረጠም። በቁጥር 18 ላይ ከኤፌቆሮስ ወገንና ከኢስጢቆችም ከተባሉት ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ። እና ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶቹን አማልክት የሚያወራ ይመስላል አሉ። የምንደርሰው ለቢጤዎቻችን ብቻ ሳይሆን ከቢጤዎቻችን ባሻገር ስላሉ ሰዎች ሁሉ የመድረስ ኃላፊነት ግድና ግድ መሆኑን የሚገልጥ ክፍል ነው። ከአቅሜ በላይ ናቸው እነዚህ ምሁራን፣ ፈላስፎች ናቸው። በምን አንጀቴ እንግዲህ ጌታ በፈለገው መንገድ ይናገራቸው እንጂ እኔስ አልችልም የማያሰኝ ነው ወንጌል። እና ጳውሎስ መንፈሱ ቢበሳጭም ስራውን ግን አላቆመም። በንግግሩ በስብከቱ መካከል የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው ነው የሚለው። አጀንዳችን አንድና አንድ ብቻ ነው ወገኖቼ። ከዘፍጥረት እስከ ራእይ ድረስ እየዘለቅን ሰውን ማስጨነቅ አይደለም። ከጳውሎስ የምንማረው ዛሬ ደግሞ ውጌሻ የሚያስፈልገውን ግንዛቤ ስናይ የውጌሻው ውጌሻነት የሚታወቀው የትንሣኤውን ወንጌል በመስበክ ብቻ ነው። የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው፣ የኢየሱስን እና የትንሣኤውን ወንጌል ስለሰበከላቸው። የእግዚአብሔር ቃል በሚያስገርም ሁኔታ ነው እውነቱን እየገለጠላት ያለው ለአዲስ ኪዳን ቤተክርስቲያን፣ ለእኔና ለእናንተም ጭምር። ታዲያ ጳውሎስ በአርሲዮፋጋስ መካከል ቆሞ ለብዙዎች እንዲናገር አመቻቹለት።
በዛ እንደ አምፊ ቲያትር በመሰለው ቦታ ላይ ቆሞ የአቴና ሰዎች ሆይ፣ ይህን ያለው፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። ዲፕሎማቲክ ንግግር ነው፣ ግን እውነትም ነው፣ እውነትም ነው። ትክክለኛ ማገላለጥ ነው። ስለ አቴና ሰዎች የተናገረው የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ፣ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁ እና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። እቅጩን እነግራችኋለሁ። ለማይታወቀው አምላክ ማንነት በኢሬቻ ክብረ በዓልም ይሁን በደመራ ክብረ በዓል መካከል የማይታወቀው አምላክ እሱ ማን ነው? ሊገለጥ የተገባው ትልቁ በክብረ በዓላቱ መካከል መገለጥ የሚኖርበት እውነታ ምንድን ነው የሚለውን ለማሳየት ይሄ ክፍል በጣም በጣም አግዞኛል። እና ሐዋርያው ለማይታወቅ አምላክ የሚል ጽሑፍ አገኘው። ስለዚህ ይሄ ለማይታወቅ አምላክ ያላችሁትን እኔ ልንገራችሁ አላቸው። ሰፋሉ፣ ጆሮአቸው ቆመ። አዲስ አዲስ ነገርን ሁሌ ለመስማት የሚጓጉት ሁሉም ያደምጡት ጀመር። ኢየሱስ እሱ ክርስቶስ ነው የሚለውን መናገር ጀመረ። የማይታወቀው አምላክ እሱ ማን ነው የሚለውን ከቁጥር 24 ጀምሮ ሲናገር በእውነት ያረካል፣ ያረካል። ያለው እንደዚህ ነው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ። ጠዋት ወንድማችን አበበ ሲያስረዳን በጸሎተ ሃይማኖት ውስጥ የተቀመጡትን ድንጋጌዎች ሲነግረን የነበረውን ነው አሁንም እየተናገረ ያለው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም፣ አይኖርም። እጅ በሰራው መቅደስ አይኖርም። እሱ ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ይህ ትልቁን እግዚአብሔር ሲያመጣው አይገለገልም። ምናልባትም ብሎ ይቀጥላል። ወደ ራሳቸው ውስጥ ይገባል። ምናልባትም ብሎ ያለውን 27፣ 28፣ 29ን በግላችሁ አንብቡት። ወደ 30ኛው ቁጥር ነው ቢሄድ የሚሻለው። እንግዲህ እግዚአብሔርን ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ይሄ እግዚአብሔር ሰውን ሁሉ ይለማመጣል አይደለም፣ ያዛል፣ ያዛል። ቀን ቆጥሯልና ቆርጧልና እንደማለት ነው፣ ወስኗልና እንደማለት ነው። በዚያም ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው። ስለዚህም እሱን ከሙታን በማስነሳት ሁሉን አረጋግጧል። እሱን ከሙታን በማስነሳት የወንጌላችንን ብርት ትንሣኤ ነው፣ ትንሣኤ ነው። እግዚአብሔር እውነተኛውን አምላክ የገለጠው በትንሣኤው ኃይል ነው፣ ኢየሱስን ከሞት በማስነሳት። እንግዲህ ሐዋርያው ጳውሎስ የውጌሻ ስራ እየሰራ ነው። ውጌሻ የተሰበረውን አጥንት ነው የሚጠግን። ሰውየው ተሽመድምዶ ከነበረበት፣ ተሰባብሮ ከነበረበት ቀጥ ብሎ እንዲቆምና ለቀጣዩ ዘመን ጠቃሚ ሰው እንዲሆን የሚረዳ ነው። በዚህ የውጌሻ ስራው በተለይም በቁጥር 34 ላይ ዋነኞቹ ሳይቀሩ ነው የዳኑት። ዋነኞቹ ሳይቀሩ ቁጥር 34 አንዳንድ ሰዎች ተባብረው አመኑ። ከእነርሱ ደግሞ በአርዮስፋጋስ ያለው የፍርድ ቤት ፈራጅ ዲዮናስዮስ አመነ። ደማርያስ የሚሏትም አንዲት ሴት እና ሌሎችም ከእርሱ ጋር ነበሩ፣ እነርሱም አመኑ።
የወንጌል እምብርት ሲገለጥ በሚያስፈልገው ቦታ ላይ ለማይታወቀው አምላክ ተብሎ ክፍተት በተፈጠረበት ስፍራ ላይ ክርስቲያኖች ሊኖረን የሚገባው ሙሉ ኃላፊነት ይህንኑ ይመለከታል። የማይታወቅ አምላክ ማምለክ ሳያስፈልግ እኮ አይቀርም። የአሜን ጓደኛ የአይቢ ፈተና አጨናንቋት በነበረ ጊዜ ከዓመታት በፊት እንዳነሳሁት እርግጠኛ ነኝ፣ ጸሎት ጀመረች። ፈተና ሲበዛ መጨበጫው ሲታጣ ይጸለያል። ይኸው ለእኛም ልጆች እየጸለይን አይደል? በሚቀጥሉት 15 ቀኖች እነ ፍቅርም 12ኛ ክፍል ይፈተናሉ። የጸሎት ርዕስ ይሰጣል፣ ይጸለያል። ሲያልፉ ምን ይመሰገናል። የአሜን ጓደኛ ወሳኝ በሆነ ፈተና ላይ ስትገኝ ጸለየች። የጸለየችው ለእግዚአብሔር አብ ለብቻው፣ ለወልድ ለብቻው፣ ለመንፈስ ቅዱስ ለብቻው፣ ሶስት አምላክ ስለሆኑ አለቻት። እንዳላዳላ ደግሞ ቃላቱን መጥኜ ነው የነገርኩት። እንደገና የእንትና አምላክ እሱም አምላክ ሊሆን ስለሚችል ለእሱም ጸልያለሁ፣ በእሱም ስም ጸልያለሁ። ሌላ አሜን። ከነዚህ ውጭም ሌላ አምላክ ሊኖር ስለሚችል ለማይታወቀው አምላክ ብዬም ጸልዬልሻለሁ ነው ያለቻት። ጭንቅ ሲበዛ እውነት ሳይገለጥ ሲቀር ለማይታወቀው ሊኖር ይችላል እኮ ይችን ክፍተት ድፍን አድርጌ ልዝጋ ብሎ መጸለይ የብዙዎች ልማድ ነው እና አሜን መስመር ለማስያዝ ጥረት አድርጋለች በጊዜው። ለማንኛውም ጸሎት ሁሉ የማንም ጸሎት ይሁን በኢየሱስ ክርስቶስ ወደ እግዚአብሔር ሲደርስ ብቻ መፍትሄ አለው፣ ይሰማልም። ከዛ ውጭ እርባና ቢስ ነው። እውነት አለኝ ብዬ የምናገር ከሆነ ጸሎት ሁሉ በኢየሱስ ክርስቶስ ወደ እግዚአብሔር አብ ሲቀርብ ነው የሚሰማው። ስለዚህ ምንም ሃይማኖት ቢበዛ ቢትረፈረፍ በዚህ መንገድ ያልተደረሰ ጸሎት ጸሎት አይደለም፣ አይደለም። ወልድ ያለው ሕይወት አለው ነው የሚለው አዲስ ኪዳናችን። ሕይወት በወልድ በኩል ነው የተገለጸው። ይሄ ወልድ ደግሞ ሁሉ በሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ በሆነው በኢየሱስ ክርስቶስ ነው የተከናወነው። ኢሬቻንም ብንመዝን በዛ ውስጥ የተደረጉ ምስጋናዎችንም ብንፈትሽ ለፈጣሪ የቀረቡትን ነገሮች ብናይ ውጌሻ ያስፈልገዋል፣ እርማት ያስፈልገዋል። የዘመን መለወጫም ቢሆን ወንጌላውያን ክርስቲያኖች በዚህ በጎ በሆነ ክብረ በዓል ውስጥ ትልቁ ነገር ከተጓደለ የማሟላት ኃላፊነት በማንም እጅ ላይ አይደለም፣ በጳውሎስ እንደሆነ በእኔና በእናንተ እንጂ። ዘመዶቼ ኦሮሞዎች ናቸው ብዙዎቹ። እናም የመድረስ እድልን ይህን ሳጠና ከፍቶልኛል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የተአምራት መሆን ምንም ነው። ስለ ኤሌኒ ንግስት የተነሱት ነገሮች ሆነው ሊሆን ይችል ይሆናል፣ ሊሆን ይችል ይሆናል። ተአምራቱ አይሁድ በቀበሩት ጊዜ ጢስ የሞላበት በዛ መስገድ፣ ከዛ ደግሞ በመስቀሉ ላይ ሰዎች ሙታን ተቀምጠው መነሳታቸው ተከናውኖ ሊሆን ይችል ይሆናል። በእሱ እኔ ሙግት የለኝም፣ ሙግት የለኝም። ነገር ግን ሙግቴ እስጢፋኖስ በ14ኛው ክፍለ ዘመን ተነስቶ ከተናገረው ንግግር ጋር ነው። እንጨቱ ሳይሆን በእንጨቱ ላይ የተሰራው ስራ ነው ያዳነን። በእንጨቱ ላይ ደም ኖረም አልኖረም፣ ኢትዮጵያ ለምና ወደ ሀገሯ አስገባችም አላስገባች፣ አስወጣችም አስገባችም፣ እሱ ምንም ነው። በዩኔስኮ የተመዘገበ ትልቅ በዓል ቢኖረንም ከእንጨቱ ጋር የተገናኘው ባህላዊ እሴት እንጂ ሰዎችን ወደ እግዚአብሔር መንግስት ያፈለሰው በእንጨቱ ላይ የተሰቀለው ኢየሱስ ነው። እሱ ክርስቶስ መሆኑ ሲሰበክ ብቻ። እናም ሰፊ ማህበር ላለው ማህበረሰብ የመድረስ እድል ለቤዛ ባፕቲስት ቤተክርስቲያን ተከፍቶላታል። ኢሬቻን ለሚያከብሩት ለነሱ፣ ደመራን እና መስቀልን ለሚያከብሩት ለነዚህም ውጌሻ ያስፈልገዋል። በዓሉ እርማት ያስፈልገዋል።
ወደ ትክክለኛው አቅጣጫ መምጣት ይኖርበታል። የሚኖርበትን ስራ ማን ይስራው? እኔስ መኖሬ ትርጉም ያለው የሚሆነው እንዴት ሲሆን ነው? የቆላስያስን ምዕራፍ 1 አንብቤ መልእክቴን ለመጨረስ እሞክራለሁ። ቆላስያስ ምዕራፍ 1 ከ15 እስከ 23 ያለውን አንብቤ እጸልያለሁ። ወገኖቼ ክብረ በዓላት ደስ ያሰኛሉ። ክብረ በዓላቱ ግን በውስጡ ክፍተቶች ካሉት በዝምታ አብሮ መደነስና መጨፈር አያዋጣ። ሙሉውን መልእክት ወደ ሰዎች በማድረስ ከወንጌላውያን ውጭ ከባፕቲስቶች ውጭ ሊናገር የሚችል ያለ አይመስለኝም። ከኔ ውጭ። እርግጥ ነው ወጌሻ የሚያስፈልገው ግንዛቤም በትንሿ በቤዛ ባፕቲስት አጥቢያም ውስጥ ሊኖር ይችላል፣ ይኖራልም። መጠገን ያለበት፣ መስተካከል ያለበት፣ ወደ ቃሉ መመለስ የሚያስፈልግበት አካሄዶች። ሐዋርያው ጳውሎስ በቆላስያስ 1 ከ15 ጀምሮ የሚነግረን አንድና አንድ መልእክት ነው። ማዕከሉ ክርስቶስ ብቻ መሆኑን፣ የትንሣኤው ጌታ ብቻ መሆኑን፣ መሰቃየቱና መሞቱ፣ በትንሣኤ መገለጡ፣ ማረጉና ዛሬ ባለው ሁኔታ መኖሩ ከኔ ሕይወት ጋር ቀጥተኛ ግንኙነት እንዳለው ማመንም መረዳትም አስፈላጊ ነው። ክፍሉን አንብቤ እጨርሳለሁ። አዲሱ መደበኛ ትርጉም ርዕስ ሰጥቶታል። ክርስቶስ ከሁሉ በላይ ርዕስ ሰጥቶታል። እሱ የማይታየው አምላክ አምሳል ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩት ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እግዚአብሔር የተመሰገነ ይሁን። ተፈጥሯል። እርሱ ከሁሉ በፊት ነው። ስለ ክርስቶስ ነው የሚናገረው። እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። በዓላቶቻችን ከእርሱ ጋር እንዲያያዝ የማድረግ አቅምና ጸጋ እግዚአብሔር ያብዛልን። እሬቻን በክርስትና ማጥመቅም ይቻላል። ምክንያቱም የቀደመው የአረማውያን እምነት Sunday የተባለውን ቀን፣ Monday የተባለውን ቀን፣ Saturday የተባለውን ቀን ለእግዚአብሔር ክብር ከአረማውያን ወስዶ ተጠቅሞበታል። የእነርሱም ቤተ መቅደሶች ወደ ቤተ ክርስቲያን ቀይሮታል። አስተዋይ መሆን ብቻ እንጂ የሚያስፈልገው፣ ምክንያቱም የሚነግረን እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። ክርስቶስን ያላጋመደ ምንም ነገር ዋጋ የለውም። ምንም ነገር፣ ምንም ነገር። እርሱ አካሉ ለሆነችው የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታን መካከል በኩር ነው። ጳውሎስ ይሰብክ የነበረው ይሄንን ነው። በኩር ነው። እግዚአብሔርም ሙላቱ ሁሉ በእርሱ ይሆን ዘንድ ወዷልና በሰው መካከል በተገኘው በኢየሱስ ላይ በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ። እግዚአብሔር የተመሰገነ ይሁን። ይሄ ነው ወንጌላችን። ሌላም አጀንዳ የለንም። በመስከረም 2015 ላይ ቆመን በመጀመሪያው ወር ላይ በእውነት ልናስብ የሚገባን ነገር ካለ ይህን ነው ማሳሰብ የምፈልገው። ቀጥሎ ያለው ቁጥር ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ፣ እኛን ነው የሚነግረን። አሁን ግን ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። ለእኛ ለታረቅ ነው። ያልታረቃችሁ ትኖሩ ይሆን በዚህ ጉባኤ? ይሄ ኢየሱስ ክርስቶስን መድኃኒታችሁ እንደሆነ ያላስተዋላችሁ እግዚአብሔር መንፈስ ቅዱስ ደንካራ መሆናችሁን ይግለጥላችሁ። ከእርሱ ጋር ተባበሩ። የእግዚአብሔር መንፈስ ቅዱስ በሕይወታችሁ በእርግጠኝነት ይሰራል ብዬ አምናለሁኝ። በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። ይህም የሚሆነው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው።
እናንተ የሰማችሁትና ከሰማይ በታች ላለ ፍጥረት ሁሉ የተሰጠውም ወንጌል ይኸው ነው፣ ይኸው ነው። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆንኩ። ስማችሁን በጳውሎስ ቦታ ብትተኩት ጥሩ ነው ወንድሞቼና እህቶቼ። እኔም ብላችሁ ራሳችሁን በዛ ቦታ ላይ በ2015 በዚህ ዓመት እግዚአብሔር በሰጠን የምህረት ዘመን ስማችሁን እዛ ቦታ ላይ ብታስቀምጡት እኔም ስሜ ብዬ ልተካ እችላለሁ። ምርዳሳም ካሳሁንም ዚክም ሌሎቻችሁ ልደትም በቦታው ስማችሁን ልተኩ ትችላላችሁ። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆንኩ። ከዚህ እውነት ውጭ እየኖርን ከሆነ እኛ ራሳችን ውጌሻ ያስፈልገናል። እግዚአብሔር ስለሰጠን መልካም ጊዜ ጌታን እናመስግን። ቆመን ብንጸልይ ደስ ይለኛል። አብረን እናመስግን። እድለኞች ነን። እድለኛ ነኝ። በእናንተ ፊት ቆሜ የጌታን ቃል የከበረውን እግዚአብሔር ሀሳብ መግለጥ እንድችል እድል ስላገኘውኝ እግዚአብሔርን አመሰግናለሁ። ቤተክርስቲያኔንም አመሰግናለሁ። እዚህ የተገናኘን ሁላችን ግን ያለ ምክንያት በዚህ ቀን አልመጣንም። የመጣነው እግዚአብሔር ሊመክረን፣ ሊገስጸን፣ ሊያስተምረን አደራውን በእያንዳንዳችን ሕይወት ውስጥ በውጤታማነት እንድንፈጽም ፈልጎ ነው። ስለዚህ እድለኞች ነን። እናመስግን። ጌታ ሆይ አመሰግንሃለሁ። በዚህ የቆምን ሁላችን 2015ን ዓመተ ምህረት በሕይወት ኖረን የተረከብን ሰዎች ነን። አልሞትንም፣ በሕይወት አለን። በሕይወት እንድንኖር የፈቀድክልን በወንጌልህ መልእክት ነፃነታችንን እንድናውጅ እኛም ያረፍን ሰዎች እንድንሆን ሌሎችንም ደግሞ ማሳረፍ እንድንችል ብቻ ነው። ይህን መሆን እንድንችል ጌታ ሆይ እድል ሰጥተህናልና እርዳን። ዘመናችንን ፍሬያማ አድርግልን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ያው ስም አመሰግናለሁ።